የሁሉ ዓይን አንተን ተስፋ ያደርጋል። መዝሙር 144 ቁጥር 15። የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰነበታችሁ? ቀሲስ መላኩ ነኝ። ዓይነ ኩሉ ነፍስ ይሴፎ ኪያከ፣ የሁሉ ዓይን አንተን ተስፋ ያደርጋል አለ ቅዱስ ዳዊት። ቤተ ክርስቲያናችን በዛሬው ዕለት እንደ ሎስ አንጀለስ አቆጣጠር በዕለተ ሰንበት እንድንዘምረው እንድንጸልይበት ከመደበችልን የመዝሙረ ዳዊት ክፍል ነው። ዓይናችንን አምላካችን ላይ እንድናደርግ የሚያሳስበን ነውና በዚህ በሎስ አንጀለስ ድንግል ማርያም ካቴድራል ዛሬ በጣም እጅግ የተባረከ ጊዜ አሳልፈን ነበር። የዛሬውን ሰንበት ልዩ የሚያደርገው ብዙ ጊዜ የተረሳው ምስጢር ተብሎ የሚታወቀውን ምስጢረ ቀንዲልን በእውነት በቤተ ክርስቲያናችን ያከናወንበት ጊዜም ነበረ። ምናልባት የማታውቁ ካላችሁ ቤተ ክርስቲያን ሰባቱ ምስጢራተ ቤተ ክርስቲያን ተብለው የሚጠቀሱ ምስጢራት አሏት። ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ሜሮን፣ ምስጢረ ንስሐ፣ ምስጢረ ተክሊል፣ ምስጢረ ክህነት እና ምስጢረ ቀንዲልን እናገኛለን። ምስጢረ ተክሊል አለ እና ሌሎቹን በየጊዜው እናያቸዋለን። ግን ብዙ ጊዜ ምስጢረ ቀንዲል ሲከናወን አናይም። ምስጢረ ቀንዲል ማለት ለሕሙማን የሚደረግ የፈውስ ጸሎት ነው። በቅባ ዘይት ላይ ተጸልዮ ሕሙማን የሚቀቡበት ስርዓት ነው። ሕሙማን ሲባል ሕሙማነ ስጋንም ሕሙማነ ነፍስንም የሚያድን አስደናቂ የሆነ ምስጢር ነው እና በየጊዜው ሊከናወን የሚገባው ነው። ግን በአብዛኛው የተዘነጋ ነገር ነው። ዳዊት የነገረንን ቃል እዚህ ላይ እንደው አብረን እንድናስበው እፈልጋለሁ። ምክንያቱም በማናቸውም ሁኔታ ላይ ብንሆን እንኳን ዓይናችንን ከእግዚአብሔር ላይ ማንሳት እንደሌለብን ነው ዳዊት እዚህ ላይ የሚያሳስበን። ስለዚህ ምስጢራተ ቤተ ክርስቲያን አንዱ የሚያደርጉልን ነገር ቢኖርም ይሄ ነው። ዓይናችንን በዙሪያችን ካለው ጩኸት፣ ዓይናችንን በዙሪያችን ካለው ግርግር ላይ እንድናነሳና አምላካችን ላይ እንድናደርግ፣ በእርሱም በሚታየው ነገር የማይታየውን ጸጋ እንድናገኝ ያደርገናል። በሚታየው በፊታችን ባለው ነገር የማይታየውን አስደናቂ ጸጋ እንድናገኝ ያደርጉናል እና ዓይናችንን እግዚአብሔር ላይ ማድረግ አለብን። ስለዚህ ዛሬ በዚህ በተቀደሰች ሰንበተ ክርስቲያን ቅድስት በምንላት በዕለተ እሑድ ለእናንተ የማሳስባችሁ ነገር ቢኖር ይሄ ነው። ዓይናችሁን እሱ ላይ አድርጉ። የሁሉ ዓይን አንተን ተስፋ ያደርጋል። ዓይነ ኩሉ ነፍስ ይሴፎ ኪያከ። አንተ በየጊዜው ምግባቸውን ትሰጣቸዋለህ፣ እጅህን ትዘረጋለህ፣ ከመልካምም ነገር ሁሉ ታጠግባለህ ይላል እና ዓይናችንን እርሱ ላይ ስናደርግ እርሱ ምግባችንን ይሰጠናል። የዕለት ምግባችንን፣ ቅዱስ ሥጋውን ክቡር ደሙን፣ የዕለት ምግባችንን፣ ለኑሯችን የሚያስፈልገንን የዕለት ምግባችንን፣ ከሁሉ በላይ ያለ እርሱ መኖር አንችልምና የእግዚአብሔርን ቃል ይሰጠናል። ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል እንጂ ተብሎ ተጽፏልና። ያን ሁሉ ማግኘት የምንችለው በስፍራችን ስንወሰን፣ እግዚአብሔር ባስቀመጠን ስፍራ ላይ ሆነን ዓይናችንን እሱ ላይ ስናደርግ ነው። ብዙ ጊዜ አንድ ነገር ለእግዚአብሔር እንነግረውና ከዚያ የለንም። ዓይናችን በዙሪያችን ባለው ጩኸት ላይ፣ በዙሪያችን በሚከናወነው ነገር ላይ ይሆንና እንወሰዳለን። ወይም ማዕበሉን እናይና መስጠም እንጀምራለን እንደ ቅዱስ ጴጥሮስ። ስለዚህ የዛሬው በመዝሙር 144 ቁጥር 15 ላይ የሚገኘው ማሳሰቢያ ለእኔም ለእናንተም ነው። ዓይነ ኩሉ ነፍስ ይሴፎ ኪያከ፣ የሁሉ ዓይን አንተን ተስፋ ያደርጋል። በሌላ ስፍራ ላይ ሌላ ጊዜ በሰፊው እናየዋለን። ወከመ ዓይነ አመት ውስተ እደ እግዝእታ፣ የባሪያይቱ የአገልጋይቱ ዓይኖች በእመቤቲቱ ላይ እንደሆነ ሁሉ የእኛም ዓይኖች በአንተ ላይ ነው። ከማሁ አዕይንቲነ ኀበ እግዚአብሔር አምላክነ፣ የእኛም ዓይኖች ወደ እግዚአብሔር ነው እስከሚምረን ድረስ ብሎ ይናገራል።
ስለዚህ እግዚአብሔር እስኪጎበኘን ድረስ፣ ጥያቄያችንን እስኪመልስ ድረስ ዓይናችንን እርሱ ላይ ማድረግ ይገባናል። ስለዚህ በእውነት ፈውስን የምትሹ፣ ምሕረትን የምትለምኑ፣ ይቅርታን የምትሹ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ የሁሉ ዓይን ተስፋ ወደሚያደርገው ጌታ ዓይናችንን እንድናጋጥ፣ እንድንለምነው፣ እንድንማጸነው፣ ሳንሰለች ሳንታክት በትጋት ወደ እርሱ እንድንቀርብ እግዚአብሔር ይርዳን። ደህና ሰንብቱልኝ።